የሚገርም prank ተደረገ አህሙ ማለት ነው። አንዲት ሴት አሸነፈችው አህሙን ማለት ነው። አይገርምም? ሴቶች እንደውም ሴቶች ማስመሰል ሲያውቁ አቤት አቤት! እኔ ብቻ ነው ማስመሰል ማላቀው ማለት ነው። የግል ሹፌር ፈልጋለሁ ብላ አልመጣችም። በዩቱብም አይሃለው እወድሃለው፣ በቃ ነገር ስራህ ይመችኛል። ለዛውም ስንግና ወይኔ ወይኔ ወይኔ፣ አስተግፊሩላህ ላዚም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ማን ናቸው? ሰላም ናቸው? ሰላማችሁ ይብዛ ማለት ነው። ዛሬ አህሙን አንዲት ቆንጆ መታ አቆነጃጀችው ማለት ነው። ምን አደረገችው? አዎ እኔ ሹፌር ፈልጋለው፣ አንተ ስራ ትፈልጋለህ ተብያለው፣ ሹፌር ፈለጋ ወደ አንተ መጣው አለችው። ከዛ አቦ ዞር በይልኝ፣ እኔ ሹፍርና አልፈልግም ግን ስራ እፈልጋለሁ ብሎ የተከራከሩ ነበር ማለት ነው። በጣም ነው ፈታ ያደረጉኝ ማለት ነው። ሴቶች ግን በጣም ነው ማስመሰል የሚችሉት ማለት ነው። አሁን ወንዶች ወዶ አይደለም ቻናላቸው ለማሳደግ ሴቶችን አንቺ ያልቅሺ ወደዋለው በይ እንደዚህ አድርጊ እንደዚህ እንደዚህ ብሎ አሁን ሴት ወንዶች በቃ ከሴቶች ጋር ካልተጣመሩ መስራት አይችሉም ማለት ነው። በቃ ለምንድን ነው ይሄ የሆነው? በቃ ሴት ታሳምናለች ማለት ነው። በዛም በዚህም ብላ በቃ ሰው ያምናታል ነው። ስለዚህ አሁን እች ልጅ የድርጅት ባለቤት ነኝ፣ አዲስ መኪና ገዝቻለሁ፣ አሁን ደግሞ subscribe አርጉትና በቃ የመኪና ቁልፍ ሸልመዋለሁ ብላለች። መኪና ከነ ቁልፉ ተሰጠው ማለት ነው። ሊሰጠው ነው ወለ አይሰጠውም እና ያለን ማለት ነው። ስለዚህ አሁን ምንድነው የገረመኝ? በቃ እሷ የንብረት ባለቤት ሆና እንግዲህ አህሙ እንዲቀጠርላት ፈለገች ማለት ነው። አህሙ ደግሞ ሲያያትም አላማረችው መሰለኝ። እቺ ነገር ወይም ሌባ ትሆናለች ወይም ደግሞ እንዴት እቺ ሀብት ይኖራታል ብሎ ገምቶ እኮ ነው እምቢ ያላት እንጂ ሹፍርና ጠልቶ አይመስለኝም ማለት ነው። እኔ እንጃ ሹፍርና እኮ የሚወደድ ስራ አይደለም። አዎ ስራ አማራጭ ካልተገኘ ነው እንጂ በጣም ጥሩ አይደለም ማለት ነው። ሹፍርና መስራት ማለት ነው። ስለዚህ እሱ ሹፍርና አልፈለኩም እኔ ሌላ ስራ ፈልጉልኝ ብዬ ነበር፣ ግን አልፈልግም ሲላት ሞጨጭ ብላ አለቀህም ብላለች። ለምን ጠጋ ጠጋ ማለት ቃለ ማንሳት ነው የሚባል ነገር አለ። በቃ እንደዛ ብዬ ነው ጠጋ ይለዋለው ብላለች ማለት ነው። እንግዲህ በጣም ነው prank ያደረጉት ማለት ነው። ደስ ነበር። ውድ ተመልካቾቼ like አርጉ፣ share አድርጉ፣ subscribe አድርጉኝ፣ አበረታቱኝ። ተው አበረታቱኝ። ቪዲዮ ሲለቅ በቃ ቪዲዮ እየታየ አይደለም። የወደፊት ደግሞ ተስፋ አለኝ ኢንሻአላህ ጥሩ ጥሩ ነገር ይዤ እመጣለሁ ብዬ በተስፋ ያችን ጊዜ እጠብቃታለሁ። ያደርሰኝ ላዛችኛው ላሰብኳት ጊዜ ካሰብኩት በላይ አሳክቶልኝ ለሁላችንም ማለት ነው። በጨለማ የምንወጣበት ጊዜ አላህ ቅርብ አደርግልን። አሁን በአንድ ቤት ተዘግቶብን በአንድ ቤት ታፍነን ያለነው ማለት ነው። የአየር ናፍቆን የአየር ትንፋሽ እንኳን ሳናገኝ ከአመት አመት ከወር ወር ምንኖር ሰዎች አለን ማለት ነው። ብዙዎቻችን ከመዳም ቤት ንቅንቅ ማንል ሰዎች እንኖራለን ማለት ነው። ያንን የምንወጣበት ጊዜ እንደ ሰው ዞረን ገበያ ሄደን መተን ወተን ፀሐይ ሞቆን ብርድ አይተን ንፋስ አይተን በቃ ያ ጊዜ ናፍቆናል። እንግዲህ ቅርብ አድርገልን ማለት ነው። ውድ እህቶቼ አበረታቱኝ፣ አበረታቱኝ፣ like አርጉ፣ share አድርጉ፣ አዲሶች subscribe አድርጉኝ። ተው ብያለሁ፣ አበረታቱኝ እላችኋለሁ። ዛሬ በጣም አሙ prank ተደርጎ በጣም ፈታ አድርጎኛል ማለት ነው። ኢንሻአላህ እወዳቸዋለሁ። ኢትዮጵያ ለዘላለም ትኑር። ሀገር እናት ናት ማለት ነው። ምትክ የላትም። ሀገር ከጠፋች ጠፋች ነው፣ ምትክ የላትም ማለት ነው። ሰላም ለሀገራችን ይሁን። ሰላም ለመዳም ባጃጆች። ወዳቸዋለሁ። ክበሩልኝ፣ ኑሩልኝ፣ ክፉ አይንካችሁ፣ ወጥቶ ከመቅረት አላህ ይጠብቀን። ኢንሻአላህ አበረታቱኝ፣ like share አድርጉ፣ አበረታቱኝ። ዛሬም ነገም ከጎኔ መሆን እንዳተውኝ ማለት ነው። ለማን ነው የምተውኝ? ከአላህ ሱብሓነሁ ወተዓላ በታች ሰው ማገዝ፣ ሰው መርዳት፣ ሰው ብቻ መሆን በቂ ነው። ሰው ከሆናችሁ አግዙኝ፣ ሰው ከሆናችሁ ዘይሩኝ፣ ሰው ከሆናችሁ comment አስቀምጡልኝ። ኢንሻአላህ ሁሉም ነገር ይመለሳል ማለት ነው። ብድር በምድር አይደል? ስለዚህ እወዳችኋለሁ። ገባ ገባ በሉ፣ ጠብቂያችኋለሁ። የመጣችሁ እንደሆነ ያልመጣችሁ እንደሆነ በቃ በየሰከንዱ ይጠብቃችኋለሁ ማለት ነው። በቃ አያለው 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 የላችሁ። ተው ተው፣ ሴፍ የሆናችሁ ልጆች ተው፣ አትጥፉ በቤቴ ማለት ነው። እወዳችኋለሁ። Prank prank surprise በቃ እኔ ግን የሚመችኝ prank ሳይሆን surprise ነው የሚመቸኝ ማለት ነው። ማንም ሰው prank ሊያደርገኝ አልፈልግም። ወደፊት መሆኑም prank ለማድረግ ፍቃደኛ አልሆንም ማለት ነው። Surprise ማድረግ መቻል አለብን። እንሻላ ቤተሰቦቻችን ሊሆን ይችላል። በቃ ኢንሻአላ surprise ብናረግ ሰዎች ያደርገን prank ሳይሆን prank እኔ በጥቅልሉ እሱ ምንድነው መርዶ ነው ማለት ነው። በጣም አልወድም prank የሚደረግም ሰው የሚያደርግም ሰው አልወድም ማለት ነው። ሰላማችሁ ይብዛ ውድ እህቶቼ፣ አላህ ይጠብቃችሁ ከክፉ ነገር አላህ ይጠብቀን። አሁን ባለፈው የት ሀገር ነው ፊሊጲን ልጅ አንድ ህፃን ልጅ እንትን አስገብታለች ሲባል እውነት እኔማ ሰብር የለኝም። እንኳንም ያ አላህ እንኳንም አዳንከኝ እስከ ዛሬ ማለት ነው። እኔ እስከ ዛሬ ህፃን ያለበት ቤት ቢኖር በቃ እኔ እንጃ በልጅ ግን በልጅ ጨክኜ እንኳንም አልቆነጥጠውም እዛ ውስጥ ለማስገባት ቀርቶ ግን የሆነ ሰይጣን አለ እኮ የሚመጣ፣ በሰብራ እናሳልፈው እንጂ። ያ ረቢ ሳትፈትነን አገራችን አስገባን። መዳም ቅመሞች ሁላ አላህ ይጠብቃችሁ ባላችሁበት ኢንሻአላህ ይጠብቀኝ ኢንሻአላህ ከክፉ ነገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይቺ ልጅ ሰይጣና ሳይበርድ እንደውም አንስታ እዛ ውስጥ ከከተተችው በኋላ ሳዘጋው ማትመለስ ሴጣን ናት ማለት ነው። ሰው አይደለችም ማለት ነው። ሱብሃነላህ። ከእንደዚህ ፈተና አላህ ይጠብቀን። ውጤቶቻችን ሶብር ማድረግ ነው ወይም መናገር ነው ጥሎ መሄድ ነው እንጂ በሰው ሀገር መቅረት፣ በሰው ሀገር ታውቃላችሁ፣ የሰው ሀገር ሕግ ታውቃላችሁ ምን እንደሚጠብቃችሁ ማለት ነው። እንኳን ገላችሁ ባለፈው እንደውም አሙቱብ እንደዚህ እንደዚህ ክሎሮክስ እያለች ነበር። እሷን ደግሞ ማን ይንገረኝ፣ በቃ እሷን ነው ያስታወስኩት የት ደረሰች ብዬ ማለት ነው። ብዙዎቻችን ጠፍተናል። ለምንድን ነው የጠፋችሁት? ከኔ ቤት ነው ወላ ወላሂ ከቤታችሁ ሲጠፉ ራሱ ያስታውሳችኋለሁ ማለት ነው። ይጨንቀኛል ማለት ነው። የምታበረታቱኝ እህቶቼ ጀዛከላህ ኸይረን ብያለሁ። ቾክ እያለሁ ስራ እንደዚህ አለብኝ ማለት ነው። በቃ በእነዚህ prank እንደዚህ አይቼማ ዝም አልልም ብዬ አንድ ልጅ ታገርመኛለች፣ ማስመሰሉ ትችልበታለች። ሁለት ደግሞ አሞ ደግሞ በቃ የሆነ የኒቀት ባህሪ ነው ያሳየው ማለት ነው። እዛ ጋ እኛ በቃ ስራ ፈልጉልኝ ብለሃል፣ ስራ ተገኝቷል። ወዳቸዋለሁ። Like አርጉ፣ like አርጉ። ቪዲዮ እስከ መጨረሻ እዩ። ጥሉ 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 አትበሉ ማለት ነው። በቃ ትንሽ ጊዜ ሰብር አድርጋችሁ ይህ comment ደግሞ በጣም የሚያስነጥስ comment አትጻፉ ማለት ነው። የሚያስነጥስ በቃ እንደዚህ በአይን የማይታይ comment አታስቀምጡ። እውነት ለመናገር አዎ በእኔም ተቆጡኝ። አሰላሙ አለይኩም።